ሰላም አለይኩም guys፣ እንዴት ናችሁ? ደህና ናችሁ ወይ? ያለውን አልሐምዱሊላህ። እስኪ ስለዚህ Go Live ስለሚባለው ነገር አስረዱኝ guys። እኔ ቪዲዮ ሰርቼ link ኡን አስቀምጥና ከዛ በኋላ በራሱ ያጠፋዋል ማለት ነው፣ እኔ ምንም ሳላደርገው እና እስኪ አስረዱኝ guys። ሰላም አለይኩም guys፣ እንዴት ናችሁ? ደህና ናችሁ ወይ? ያለውን አልሐምዱሊላህ። እስኪ ስለዚህ Go Live ስለሚባለው ነገር አስረዱኝ guys። እኔ ቪዲዮ ሰርቼ link ኡን አስቀምጥና ከዛ በኋላ በራሱ ያጠፋዋል ማለት ነው፣ እኔ ምንም ሳላደርገው እና እስኪ አስረዱኝ guys።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ሰላም ነኝ። ሱብሃነላህ፣ በአሁኑ ሰዓት ሰውን ማመን ትንሽ ይከብዳል። ሀቂቃ በጣም የሚያስጠላ ሰዓት ነው። በጣም የሚያሳዝን። እኔ ሰአዳን ካየኋት በኋላ ቀልቤ በጣም ነው የተሰበረው። ሀቂቃ በጣም ነው ቀልቤ የተሰበረው። እነ ኢክራ እንግዲህ ሀያት በሚል ነው እኔ ብዙ ጊዜ እንትን እምላት እና እነ ኢክራ እነሱን ባየሁ ሰዓት በጣም እንትን እያለኝ ነው። ግን አንዳንድ ነገሮች ደግሞ ሳስብ በጣም የሚያሳዝነው
እንደሆነ አላቅም። እሱን አሰርቶባት ስህር እንደ መስራት መሰለኝ ደፍተራ ነው ያሉት። እንግዲህ እኔ ደፍተራ ስለ ደፍተራ ማውቀው ነገር የለም፣ ስህር ከሆነ አውቃለሁ። አልሙሄም እሱን አሰሩባትና ታማ ሆስፒታል ገብታለች የሚል ነገር ኢክሩን በተደጋጋሚ ሰዎች ደውለው እየጠየቋት እንደሆነ፣ ጓደኞችሽ እንደዛ አድርጉብሽ ከሆነ ንገሪንና ገንዘብ እንስጥሽ የሚል ጥያቄ በተደጋጋሚ ጠይቋታል ብለው ነው እንግዲህ ይጠይቁኛል ብላ ነው እሷም ያወራችው። ሳሪ ደግሞ ተውኝ ባካችሁ እያለች ነው። ሀቂቃ እሷ እስካልተናገረች ድረስ እናንተ እከሌ ነው እንዲህ አረገሽ፣ እከሌ ነው እንደዛ ያደረገሽ ማለቱ አግባብ አይደለም። እሷ ከአንደበቷ እከሌ እንዲህ ያደረገኝ፣ በደለኝ፣ ወይም ደግሞ ስህርም ያላችሁት ነገር ከሆነ፣ ተሰርቶባት ከሆነ እገሌ በቁራን ታውቋልና እገሌ ስህር ሰርቶብኛል ብላ እስካልተናገረች ድረስ እናንተ ወጥታችሁ እገሌ ስህር ሰርቶብሻልና ንገሪን ገንዘብ እንከፍልሻለን ብላችሁ የምታወሩ ሰዎች ግን ጤነኛ ናችሁ? ደህና ናችሁ? ለማንኛውም ቪዲዮ ከራሳቸው አንደበት ማን ስህር እንደሰራባት እንዴት እንደሆነች ከራሳቸው አንደበት ላሰማችሁ እና ያመለሳለሁ። ቪዲዮን ተከታትለን እንመለስ።
አንቺ ነሽ እንዲህ ህመምተኛ ያረግሻት፣ የደብተራ መርዝ አብልተሽ መርዝ ቢ መርዝ ያስበላል።
ኧረ በእናታችሁ በእናታችሁ ከእንዲህ አይነት ነገር ውጡ። በቃ ከሷ ራስ አትወሉ።
መርዝ ቢ
ሰው ደህና ነው ግን።
በቄ በውስጥ እየመጡ እንደዛ ነው የሚያወሩት።
በውስጥ እየደወሉ ስማ በቄ እንትን ስጪን፣ information ስጪን፣ ሳራ እና ሪም ናቸው እንደ መርዝ ያበሉሽ። ከዛኛ ብር ኤጁዬ ብር እንልክልሻለን፣ ኤፍራት ትሙት ብር እንልክልሻለን አሏት። ስማኝ፣ ሳራ እና ሪም ናቸው ወይ መርዝ እንትን ያበሉሽ? አይደለም ያበሉሽ ነው ይክሩ ምንድን ነው ያሉሽ? እንዴ?
እንደዚህ እንድትሆኝ ያደረጉሽ እነሱ ናቸው የሚባለው እውነት ነው።
እነሱ ናቸው።
Personally ጥያቄ ብለው እኮ ደግሞ ቀጥታ ደውለው
30,000 ብር እኮ ሊሰጧት ነው።
አረ በህግ አምላክ በላቸው። እነሱ በእሷ እኮ ሊወጡ ነው። እናንተን ሊጥሏቸው ፈልጎ በሌላ መንገድ በጣም ነው የሚያስጠሉት። ግን ማርያም
አስበል ደውሎ ስራዬ ብሎ ደውሎ ሳሪና ሪም ናቸው ወይ እንደዚህ ያደረጉሽ? አስበል።
እመቤቴን በጣም ነው የሚያስጠሉት።
Imagine።
ያናድዳሉ።
ከዛ 30,000 ብሩን ስጡኝ እንጂ ስትላቸው ምን እንዳሉ ታውቃለህ? አይ በቃ ጓደኞች እየሰደቡን ስለሆነ አንሰጥሽም ይቅርታ አላሏት።
የኛ ሰው እንግዲህ እንደሰማችሁት ነው። ከራሷ አንደበት ሰው ያልበላውን ቦታ ያክካል። ሱብሃነላህ አጃይብ እኮ ነው። ምን አለ ሰውን ከሰው ከማባላት ወይም ደግሞ እሷ ላይ አእምሯ ላይ በሽታ የሚፈጥርባት ነገር ባታወሩ እና ባታነሱ። መልካም ነገር መመኘት ካለባችሁ መልካም ነገር መመኘት። እሷ ደግሞ ታምሜያለሁ ብላለች። ከቻላችሁ ዱዓ አድርጉላት፣ ከቻላችሁ ደግሞ የምትታከምበትን ነገር ማገዝ ሲገባችሁ ጓደኞችሽ እንደዚህ አድርጎባሽ ነው ወይስ ንገሪ።
ኢና ሊላሂ ወኢናሂ ራጂዑን። በጣም የሚያሳዝን ነው። ሰው ያለ አግባቡ፣ ያለ ስራው፣ ያለ እንትን አንዳንድ ጊዜ ሰዎችን ስማቸውን መስጠት በጣም በጣም የሚያስጠላ ነገር ነው። በጣም የሚያስጠላና በጣም የሚያሳዝን ነው። በነገራችን ላይ ይሄን ነገር ያው ያስተዋወቃችሁልኝ አትርሱ ማለት ነው። በጣም የሚገርም በጣም የሚያሳዝን ነው። ለምንድን ነው ሰው ያለ ስራው እንደዚህ ረጋ እከሌ እንዲህ አርጋ፣ እከሌ እንዲህ ብሎ፣ እከሌ እንዲህ ብሎ፣ እከሌ እንዲህ አርጋ የምንለው? ምንድን ነው ሚስጥሩ? ያሳዝናል።
በጣም ነው የሚያሳዝነው። ይገርማል። ያለውን ነገር በጣም በጣም ነው ነገራቶቹ እንትን የሚሉት እና በጣም ይገርማል። ለምንድን ነው ግን ምንትን ምቀኝነት የምንመቀያኘው ለምንድን ነው?
ሀሳብ አስተያየት እንዳትሰጡ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር ወደ እናንተ መጥቻለሁኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ እቺን ፊት ለፊታችሁ ላይ የምትመለከቷትን እህታችንን ሁላችሁም ታውቋታላችሁ። ከዚህ ቀደም famous ነበረች። እንግዲህ ለማታውቋት ወይም ለተቀየራችሁባችሁ ኢክሩ ናት። ኢክሩ ወይም የሳሪ ጓደኛ ማለት ነው። እዚህ ጋር ተሰብስቧሉ እስከነ ጓደኞቿ እና እነሱን ነው ይዤላችሁ የመጣሁት። ኢክሩ አሁን በምን ላይ ነው ያለችው? ምን ላይ ሁኔታ ነው ያለችው? እንግዲህ ዱባይ ነበረች እና ዱባይ የነበረችበት ሰዓት እጅግ በጣም famous የምትባል በጣም ረጋ ያለች እጅግ በጣም ጨዋ ሴት ነበረች እና ያው አንዳንዴ የምትገቡበት ነገር አታውቅም እና ህይወቴ ብላ ትዳር መስርታ ነበረ። ትዳሩም ደግሞ እልል ያለ ሰርግ ነበረ ተሰርጎላት ያገባች የነበረው። ያው የኛ አይንም አሲድ አይደለ በላት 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 አይገልጸውም። ታመመችና ወደ ሀገር ገባች እና ሀገር ከገባች ይህንን ትመስላለች። ክሩ ያው አሁንም በህመም ላይ ነው ያለችው እና አላህ አፊያ እንዲያደርጋት ቀድሜ አላህን እማጸነዋለሁ። አላህ ሱብሃነ ወተዓላ ሙሉ ጤናሽን ይስጥሽ፣ ሙሉ አፊያ ይስጥሽ እላለሁኝ። ሌላኛው ደግሞ እንግዲህ መግቢያ ላይ የሰማችሁት የሳሪ ድምጽ ነው። ከኢክሩ ጋር ሆኖ ዛሬ የ live ቆይታ ነበራቸው በሰፊው። እንግዲህ ኢክሩ famous ከመሆኗ አንጻር አሁን ላይ ኢትዮጵያ ስለገባች ተረስታ ነበር። አሁን መምጣቷን ተከትሎ ብዙዎቹ share እያደረጉት ነው። እኔም ዞር ዞር ስላገኘኋቸውና እንግዲህ ሲያወሩ ደረስኩኝ ማለት ነው። ያው ኢክሩ ያለችበትን ሁኔታ ተናግራለች። ታማ ነበረ። ሁላችሁ የምታውቁት ነገር ነው። አሁንም ሕክምና ላይ ነው ያለችው። ያው ለህመሟ ዱዓ አድርጉላት። አላህ አፊያውን መልሶላት ከበፊት የተሻለ ደረጃ እንድደርስ ዱዓ አድርጉላት እና ወደ
ኢክራም እንግዲህ እንዳለ እንደሰማችኋት ለምንድን ነው እንደዚህ የሚባል ነገር የለውም እኔ በራሴ ችግር ነው እያለች ነው። እና ግን ለምንድን ነው ጓደኛ ከጓደኛ በሀሜት በተለይ ደግሞ በርካሽ ነገር ሱብሃንአላህ ጌታውን የማይፈራ ነው ይሄንን የሚያደርገውና ለምንድን ነው በእንደዚህ ያለ ነገር ጓደኛ አንዳንድ ጊዜ ምን እንዳስታውስ ታውቃላችሁ? ጓደኞችን አስታወሱኝ። ጓደኞቼ እኔም ሰው መስላችሁ አይሰሙኝም ነበረ እና እሱን ነገር ነው የገረመኝ። እሱ ነገር ነው ያስታወስኩት።
እንደሆነ አላቅም። እሱን አሰርቶባት ስህር እንደ መስራት መሰለኝ ደፍተራ ነው ያሉት። እንግዲህ እኔ ደፍተራ ስለ ደፍተራ ማውቀው ነገር የለም። ስህር ከሆነ አውቃለሁ። አልሙሄም እሱን አሰሩባትና ታማ ሆስፒታል ገብታለች የሚል ነገር ኢክሩን በተደጋጋሚ ሰዎች ደውለው እየጠየቋት እንደሆነ ጓደኞችሽ እንደዛ አድርጉብሽ ከሆነ ንገሪንና ገንዘብ እንስጥሽ የሚል ጥያቄ በተደጋጋሚ ጠይቋታል ብለው ነው እንግዲህ ይጠይቁኛል ብላ ነው እሷም ያወራችው። ሳሪ ደግሞ ተውኝ ባካችሁ እያለች ነው። ሀቂቃ እሷ እስካልተናገረች ድረስ እናንተ እከሌ ነው እንዲህ አረገሽ፣ እከሌ ነው እንደዛ ያደረገሽ ማለቱ አግባብ አይደለም። እሷ ከአንደበቷ እከሌ እንዲህ አደረገኝ፣ በደለኝ፣ ወይም ደግሞ ስህርም ያላችሁት ነገር ከሆነ ተሰርቶባት ከሆነ እገሌ በቁርአን ታውቋልና እገሌ ስህር ሰርቶብኛል ብላ እስካልተናገረች ድረስ እናንተ ወጥታችሁ እገሌ ስህር ሰርቶብሻል እና ንገሪን ገንዘብ እንከፍልሻለን ብላችሁ የምታወሩ ሰዎች ግን ጤነኛ ናችሁ? ደህና ናችሁ? ለማንኛውም ቪዲዮ ከራሳቸው አንደበት ማን ስህር እንደሰራባት እንዴት እንደሆነች ከራሳቸው አንደበት ላሰማችሁ እና ያመለሳለሁ። ቪዲዮን ተከታትለን እንመለስ።
አንቺ ነሽ እንዲህ ህመምተኛ ያረግሻት የደብተራ መርዝ አብልተሽ መርዝ ቢ መርዝ ያስበላል።
ኧረ በእናታችሁ በእናታችሁ ከእንዲህ አይነት ነገር ውጡ። በቃ ከዛ ራሳችሁ
መርዝ ቢ
ሰው ደህና ነው ግን
በውስጥ እየመጡ እንደዛ ነው የሚያወሩት።
በውስጥ እየደወሉ ስማ በቄ እንትን ስጪን፣ information ስጪን። ሳራ እና ሪም ናቸው እንደ መርዝ ያበሉሽ። ከዛኛ ብር ኤጁዬ ብር እንልክልሻለን፣ ኤፍራት ትሙት ብር እንልክልሻለን አሏት። ስማኝ ሳራ እና ሪም ናቸው ወይ መርዝ እንትን ያበሉሽ? አይደለም ያበሉሽ ነው ይክሩ ምንድን ነው ያሉሽ?
እንደዚህ እንድትሆኝ ያደረጉሽ እነሱ ናቸው የሚባለው እውነት ነው።
እነሱ ናቸው
Personally ጥያቄ ብለው እኮ ደግሞ ቀጥታ ደውለው
30,000 ብር እኮ ሊሰጧት ነው።
አረ በህግ አምላክ በላቸው። እነሱ በእሷ እኮ ሊወጡ ነው። እናንተ ልጥሏቸው ፈልጎ በሌላ መንገድ። በጣም ነው የሚያስጠሉት። ግን ማርያም
አስበል ደውሎ ስራዬ ብሎ ደውሎ ሳሪና ሪም ናቸው ወይ እንደዚህ ያደረጉሽ? አስበል።
እመቤቴን በጣም ነው የሚያስጠሉት።
Imagine።
ያናድዳሉ።
ከዛ 30,000 ብሩን ስጡኝ እንጂ ስትላቸው ምን እንዳሉ ታውቃለህ? አይ በቃ ጓደኞች እየሰደቡን ስለሆነ አንሰጥሽም ይቅርታ አላሏት።
የኛ ሰው እንግዲህ እንደሰማችሁት ነው። ከራሷ አንደበት ሰው ያልበላውን ቦታ ያክካል። ሱብሃነላህ አጃይብ እኮ ነው። ምን አለ ሰውን ከሰው ከማባላት ወይም ደግሞ እሷ ላይ አእምሯ ላይ በሽታ የሚፈጥርባት ነገር ባታወሩ እና ባታነሱ። መልካም ነገር መመኘት ካለባችሁ መልካም ነገር መመኘት። እሷ ደግሞ ታምሜያለሁ ብላለች። ከቻላችሁ ዱዓ አድርጉላት፣ ከቻላችሁ ደግሞ የምትታከምበትን ነገር ማገዝ ሲገባችሁ ጓደኞችሽ እንደዚህ አድርጎባሽ ነው ወይስ ንገሪ።
ጓደኞቼ እዚህ በምንሰራ ሰዓት እኔ ስራ ቦታ ነኝ፣ እነሱ ደግሞ ውጭ ይወጣሉ እና በቃ እንደፈለገ ይሆናሉ እና ተውላቸው ነበረ። ኧረ ተው ይሄ ነገር ልክ አይደለም ተው እህቶቼ ብዬ ስጠይቃቸው እኔን እንደ ገገማ ነበር የሚያዩኝ እና እኔ ይዋለሁ እዛችሁ ስራዬ ቦታ ናት። አልሐምዱሊላህ በፊት ህገ ወጥ ነበርኩ። አሁን ደግሞ ኢቃማ አለኝ አልሐምዱሊላህ የራሴ ህጋዊ ወረቀት አለኝ እና እኔ ይሄን ሰዓት ተው ስላቸው እነሱ ገገማ ነሽ ይሉኝ ነበረ እና እኔ እነሱ ላይ አማረኩባቸው ማለት ነው። ሐስቢን አላህ ወኒዕመል ወኪል።
ሀሳብ አስተያየት እንዳትሰጡ። አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተመልካቾቼ እንዴት ናችሁ? እንደምን ቆያችሁ? ከኔ ጋር ሁል ሰላም ነው አልሐምዱሊላህ። ዛሬ እንግዲህ በአዲስ ነገር ወደ እናንተ መጥቻለሁኝ። ለዚህ ቤት አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቤተሰብ ሆኖ እንግዲህ እቺን ፊት ለፊታችሁ ላይ የምትመለከቷትን እህታችንን ሁላችሁም ታውቋታላችሁ። ከዚህ ቀደም famous ነበረች። እንግዲህ ለማታውቋት ወይም ለተቀየራችሁባችሁ ኢክሩ ናት። ኢክሩ ወይም የሳሪ ጓደኛ ማለት ነው። እዚህ ጋር ተሰብስቧሉ እስከነ ጓደኞቿ እና እነሱን ነው ይዤላችሁ የመጣሁት። ኢክሩ አሁን በምን ላይ ነው ያለችው? ምን ላይ ሁኔታ ነው ያለችው? እንግዲህ ዱባይ ነበረች እና ዱባይ የነበረችበት ሰዓት እጅግ በጣም famous የምትባል በጣም ረጋ ያለች እጅግ በጣም ጨዋ ሴት ነበረች እና ያው አንዳንዴ የምትገቡበት ነገር አታውቅም እና ህይወቴ ብላ ትዳር መስርታ ነበረ። ትዳሩም ደግሞ እልል ያለ ሰርግ ነበረ ተሰርጎላት ያገባች የነበረው። ያው የኛ አይንም አሲድ አይደለ በላት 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 አይገልጸውም። ታመመችና ወደ ሀገር ገባች እና ሀገር ከገባች ይህንን ትመስላለች። ክሩ ያው አሁንም በህመም ላይ ነው ያለችው እና አላህ አፊያ እንዲያደርጋት ቀድሜ አላህን እማጸነዋለሁ። አላህ ሱብሃነ ወተዓላ ሙሉ ጤናሽን ይስጥሽ፣ ሙሉ አፊያ ይስጥሽ እላለሁኝ። ሌላኛው ደግሞ እንግዲህ መግቢያ ላይ የሰማችሁት የሳሪ ድምጽ ነው። ከኢክሩ ጋር ሆኖ ዛሬ የ live ቆይታ ነበራቸው በሰፊው። እንግዲህ ኢክሩ famous ከመሆኗ አንጻር አሁን ላይ ኢትዮጵያ ስለገባች ተረስታ ነበር። አሁን መምጣቷን ተከትሎ ብዙዎቹ share እያደረጉት ነው። እኔም ዞር ዞር ስላገኘኋቸውና እንግዲህ ሲያወሩ ደረስኩኝ ማለት ነው። ያው ኢክሩ ያለችበትን ሁኔታ ተናግራለች። ታማ ነበረ። ሁላችሁ የምታውቁት ነገር ነው። አሁንም ሕክምና ላይ ነው ያለችው። ያው ለህመሟ ዱዓ አድርጉላት። አላህ አፊያውን መልሶላት ከበፊት የተሻለ ደረጃ እንድደርስ ዱዓ አድርጉላት እና ወደ
እና እነሱ ካልሰሩ አሟረቱ ማለት ነው። ካልሰራሽ ህይወት የለም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።